እንግዲህ የችግሮቻችን አይነት ምንነቶች፣ መነሻ ምክንያቶች፣ መፍትሄዎች የምትችሉትን ያህል ነግራችሁናል። እኔ ሁለት ነገር ላይ ላተኩር። አንድ፣ ለመነጣጠላችን በተለይ ወጣቶቻችን ከኢትዮጵያ ከአጠቃላይ ሕዝብ 27፣ በዚህ 27% የተወለዱት ልጆች የኢትዮጵያ ሕዝብ እንግዲህ population ኑ አሁን 112 ሚሊዮን ደርሷል። ከዛ በላይ ሆነናል። ከአፍሪካ ትልቅ ሕዝብ ነው። 12% የሚሆነው፣ ከ12ቱ አንዱ ከአፍሪካ ሕዝብ አንዱ ኢትዮጵያዊ ነው። የኢትዮጵያና የኢትዮጵያውያን ሰላምና አንድነት ተናጋ ማለት አንድ 12ኛው የአፍሪካ ሕዝብና ነዋሪ ሕዝብ ህይወት ተናጋ ማለት ነው። ኢትዮጵያ ተናጋች ወይም ሰላሟ፣ ጸጥታዋ፣ ደህንነቷ ተናጋ ማለት 1.4 የሚሆነው የዓለም ክፍል ወይም የዓለም ሕዝብ ተናጋ እንደማለት ነው። ይሄን በዚህ አንጻር ካየን ሰው ነን ካልን የአንድ አራት አንድ 1.4 የሚሆነውን የዓለም ሕዝብ ሰው እየበጠበጥን ነው ወይም እንዲታመስ እያደረግን ነው። ስንነጋገርም መፍትሄውም ላይ ስለዛ እያወራን ነው። አንድ 12ኛ ስለሚሆነው የአፍሪካ ሕዝብ ደግሞ ጭምር ሰላም እያወራን ነው። እንደገና ደግሞ 112 ሚሊዮን ስለሚሆን በጣም ግዙፍ የአፍሪካ ጎረቤት ሀገሮቻችን ሕዝብ እንኳን ቢደመር ስለዛ ሕዝብ ሰላም፣ ደህንነት እና ደግሞ ወጣቶቻችንና እንደዚህ አይነት ሁኔታዎች እያወራን ነው። እንግዲህ ሰው ነኝ የሚልም ያስበው፣ አፍሪካዊ ነኝ የሚልም ያስበው፣ ምስራቅ አፍሪካዊ ወይም ኢትዮጵያዊ ነኝ የሚልም ያስበው። እንግዲህ ማስተዋል በንጽጽር ከነዚህ ሁሉ angle ስለሚታይ ሁለት ነገሮች፣ አንድ ቋንቋ የተዘራብን እነ ጀነራል የመሬቱን፣ የህገ መንግስቱን፣ የምኑን የምኑን መዓት መዓት ነገሮች ሆን ተብሎ እንድንከፋፈል፣ እንድንለያይ፣ ምናልባትም ታሪካዊ የኢትዮጵያ ጠላቶች ከፍታዋን የማይወዱ የውጭና የውስጥ አንድ ላይ ሆነው ይሄን ታሪካዊ ስራቸውን ኃላፊነታቸውን እየተወጡ ነው ብዬ ጭምር እንዳምን የሚያደርገኝ ሆን ተብሎ የኢትዮጵያ ሕዝብ ባለፉት 27፣ 28 ወይ 30 ዓመታት deliberately ቋንቋ እንዲከፋፈል ተደርጓል። አንደኛ፣ ትልልቆቹ የኢትዮጵያ ክልሎች እንደ ደቡብና ኦሮሚያ ያሉት ወንድሞቻችንና እነዚህ ህፃናት ልጆች ዛሬ እንደዚህ ቢበላሉ በኦሮሚያ፣ በደቡብ፣ በአማራ፣ በትግሬ በምን ያሉት ልጆች ሆን ተብሎ በላቲን ቋንቋ የኢትዮጵያ አብዛኛዎቹ ትልልቅ አንድ የሚያደርጉን ታሪኮች፣ ገድሎች፣ አኩሪ ታሪኮቻችን፣ ማንነቶቻችን የተጻፉት በአማርኛ በእንግሊዝኛ ነው። ስለዚህ deliberately እነዚህ ልጆች ባለፉት 20 ምናምን ዓመታት 80 ምናምን ሚሊዮን ይሆናሉ። አሁን ካለነው ኢትዮጵያውያን ውስጥ 80 ምናምን ሚሊዮን የምንሆነው ያለነው በዚህ ዘመን ውስጥ የተወለዱ ልጆች ናቸው። ይሄን ታሪክ የኖሩት የሚያውቁት ጥቂት አባቶች እንደነ ጀነራል እና ሌሎች ያሉት ትልልቅ ሰዎች ወይም ከኔ እድሜ በላይ ያሉት ናቸው። ስለዚህ deliberately ቋንቋው ላቲን እንዲሆን ተደርጓል። ብዙዎቹ ከአማራና ከትግራይ እና ከጉራጌ ብሔረሰብ ውጪ 80 ምናምን ብሔረሰብ አብዛኞቹ እንዲማሩ የሚደረጉት ወይም ደግሞ ጥቂት በቤኒሻንጉል ምናምን አፋር ብትሄዱ ላቲን ነው ፊደሉ። Deliberately በዛ ውስጥ ተምሮ ያደጉ ልጆች የኢትዮጵያን ትልልቅ ታሪኮች ሊያውቁ አልቻሉም። ዛሬ ዩኒቨርሲቲ ቢገቡ ቢበጣበጡ ወንድሙን ቢጠላ ምን ቢል እንዳይገርማችሁ የተዘራው ዘርና መርዝ እንዲህ ቀላል መርዝ እንዳይመስላችሁ። በኦሮሚያ ብትሄዱ ወንድሞቼ ግማሽ አካሌ እኔ የኦሮሞ ዘር ያለብኝ ሰው ነኝ። ከአማራ ከኦሮሞ ራቅ ብሎ ደግሞ የትግራይ ዘር ሁሉ ያለብኝ ሰው ነኝ። ስንት ቦታ ልትሰነጥቁኝ ነው እኔን? አሁን እንግዲህ በዚህ ባለው መከፋፈልና መበጣጠስ ስንቱ ውስጥ ልገባ ነው። ስለዚህ እነዚህ ልጆች በዛ ላይ ደግሞ 14 ሚሊዮን የሚሆኑት ልጆች ስራና እንጀራ የላቸውም። እንግዲህ 10 up to 14 million population ለስራ የደረሰው ከ50 ምናምን ሚሊዮን በላይ ነው። ለዛውም ደግሞ ግማሹ ከዛ ውስጥ ለወር የማያደርስ ገቢ የሚያገኝ ነው። እንዲሁም በጣም በጣም አስተዋይና ደግ በሃይማኖት በደጋግ አባቶች፣ እናቶች፣ ምሁራን ጸሎትና በሌላም ነው እንጂ እንደ ክፋቱ እንደተዘራው ነገር እኮ ቢሆን ምስራቅ አፍሪካና አፍሪካን ወይም የዓለምን 1.4 የሚሆን ህዝብ እንዲበታትን የተደረገ ነው። ሆን ብሎ እኔ አሁን ያለፉትን ለመውቀስ አይደለም። እነዚህ ልጆች እንዴት ነው ይሄን የተዘራ መርዝ አፋር ብትሄዱ በላቲን እና በእንትን ነው የተማሩት። ኦሮሚያ ብትሄዱ ከልጅነታቸው ጀምሮ እንደዛ ነው። ደቡብ አንድ ላይ ሲሆኑ 56ቱ ብሔረሰቦች በአማርኛ ይነጋገራሉ። ወደ ዞንና ወረዳ ወርዳችሁ የ56ቱ ብሔረሰብ ሄዳችሁ የሚማሩበትን ነገር ብትመለከቱ ይሄን አደጋ ከ7 ዓመት በፊት አዋሳ ከተማ ላይ ትልቅ ጉባኤ ላይ ተናግሬዋለሁኝ። የሚመጣውን አደጋ አሽትተን አሁን እኮ ሁለት ሶስቴ ነው የምናለቅሰው። እኔ በበኩሌ እያለቀስኩ ያለሁት መጀመሪያ ተናግሬ ያለው አደጋውን የሚመጣውን ምሁራኖችና ዩኒቨርሲቲ ፕሮፌሰሮችና የ linguistic የ literature ሰዎች ባሉበት እባካችሁ ትርክቶቹ ታሪኮቹ የተጻፉት የተሰሩት በእንደዚህ ነው። እነዚህ ልጆች ደግሞ ነገ ሲመጡ እንደ አንድ የ art ሰው፣ እንደ አንድ የ linguistic ወይም የባህልና የ culture ሰው አደጋው ይታወቀናል፣ ይሸተናል። እነዚህ ልጆች ታዲያ የማያውቁትን እኔም እኮ በእነሱ ውስጥ እኮ ብሆን ልሆን የምችለው እንደዚህ ነው። እናንተም እዚህ ውስጥ ያላችሁ ትልልቅ የደረሳችሁ ወጣቶችና ወንድሞች፣ እናትና እህት ልንሆን የምንችለው እንደነዚህ ልጆች ሆነን ካደግን ልንሆን የምንችለው እንደዚህ ነው። For the first time የሚገናኙት በመጀመሪያ ደረጃ በሁለተኛ ደረጃ ተምረው መጥተው ዩኒቨርሲቲ ሲገቡ immediately ምንድነው የሚሆነው? ቋንቋ ከተለያየ ብሔር ወንድሞቻቸው ጋር ይገናኛሉ። አንድ dorm ውስጥ፣ አንድ ግቢ ውስጥ፣ አንድ ምናምን አያውቁትም። ሲተረክ ሰምተውት አላደጉም። እነዚህ ልጆች ከየትም ቦታ አንዱ ከፎቅ እያነሳ ቢወረውረው ወንድሙን ጨካኝ ቢሆን ሆን ተብሎ የተዘራውን ይሄን እንዴት የተወጋ ነገር እንዴት መዘን እናውጣው ነው። እንዴት ይሄን ሀገርና ሕዝብ እንታደገው ነው። እንዴት ይሄን አህጉር ምስራቅ አፍሪካና ይሄን ቅድም ያልነው percent ያለን ሕዝብ ማዳን ለዓለምም ለኢትዮጵያም ብቻ ማነው ለኢትዮጵያ ብቻ ሳይሆን ለአፍሪካና ለዓለም ለምስራቅ አፍሪካም ነው። ስለዚህ አንድ ትልቁ ስራ መሰራት ያለበት በድንበር ሌላው ቀርቶ ባንኮች ራሱ ብትሄዱ የብሔርንና የቋንቋን ነገር ካነሳን ባንኮች ራሳቸው ኢትዮጵያ ውስጥ ያሉት አብዛኞቹ ባንኮች ባለሀብቶቹ የብሔር አደረጃጀት እንዳላቸው ውስጣቸው ታውቃላችሁ። ሁሉም እኮ ነው ተባባሪ። ፖለቲከኞቹ ብቻ እንዳይመስላችሁ። ባለሀብቱም በዘር ነው የሚነግደው፣ በብሔር ነው የሚነግደው። ባንኮች እንኳን እንግዲህ ቢዝነስ እንኳን በባንክ እና በምናምን በዚህ finance institutions እንኳን። ስለዚህ የእግር ኳስ ክለቦች፣ ባንኮች ይሄ በዘር የተደረጃጀን በብሔር የተደረጃጀን የግልም ይሁን የመንግስትም ይሁን ህገ መንግስቱ በብሔር የከፋፈለውን ድንበር፣ አገር፣ ባንዲራ እነዚህን እየለቀምን አደረጃጀታችንን የክልል ሰራዊት ቅድም እነ ጀነራል ሲሉት የነበረውን በብሔር የተደራጀ ሚዲያ፣ ቴሌቪዥን ጣቢያ ምናምን ምናምን ብትሄዱ በየክልሉ በመንግስትና በምናምን የህዝብ የተባሉት እኮ በብሔር የየራሱ ነው ሲያጎኑ የሚውለው በእያንዳንዷ ደቂቃና ሰከንድ። እነዚህን በሙሉ በዘር የተዘሩ ነገሮች በሙሉ እየለቀሙ እየመጠጡ እያወጡ ብሔርንም ማዕከል ያደረገ፣ ብሔር ጥቅሙ ቋንቋና ባህልን ለማሳደግ ብቻ ነው። ብሔር ፖለቲካ ውስጥ ከገባ፣ ብሔር ኢኮኖሚ ውስጥ ከገባ፣ ብሔር ሌላ ነገር ውስጥ ከገባ ስትታመስ ትኖራለህ። የራሻ የዩጎዝላቪያ የገለመሌ ምናምን ቢባል እንዳይገርማችሁ የተዘራው ወደዛ እንድንሄድ ስለሆነ ይሄን የኢትዮጵያን ትልልቅ ታሪኮች የታሪክ ሰዎች፣ የጥበብ ሰዎች፣ የሚዲያ ሰዎች ትልቅ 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 ኃላፊነትና የቤት ስራ እንዳለብን እንድታውቁ ያስፈልጋል። ይሄን ወጣት ልናድነው next generation 20 ምናምን ዓመት የተዘራውን ምናልባት በ5 ዓመት በ10 ዓመት እንኳን መጠን አስተካከል ከቻል ትልቅ እድለኞች ህዝቦች ነን። ለዛውም ጠንክረን አንድ ሆነን ከሰራን። ምክንያቱም ዙሪያውን ደግሞ ያሰፈሰፈ ግዙፍ አገርና ህዝብ ሲገነደስ እንደ ትልቅ ጎሽ ከቦ ያለ ጠላት ዙሪያውን ይሄን እንድታውቁም ደግሞ ልናውቅም ደግሞ ያስፈልጋል። የእኛን ውድቀት የሚሹ ታሪካዊ ጠላቶቻችን አያት ቅድመ አያቶቻችን ያዋረዷቸው ትንሽነታቸውን ግብዝነታቸውን የጣሉ ያሸነፉ ትውልድ ይሄን ታሪክ ለልጆቻችን የምንተርክበትን access የሚዲያ የታሪክና የ art ሰዎች ትልቅ ኃላፊነት ያለብን እንደሆነ እንዳይረሳ። ሁለተኛው የስራ እድል ነው። እሱን አላሰፋውም፣ የምታውቁት ነው። ትልልቅ innovative የሆናችሁ ሰዎች የሆንን ሰዎች የስራ እድል መፍጠር የሚቻል ቶሎ እነዚህ innovative የሆነ ከሀገሪቱ የኢኮኖሚ እድገት ጋር የተሰናሰለ job create እያደረግን የስራ እድል እንዲኖራቸው፣ ቤት ትዳር እንዲኖራቸው፣ ህይወታቸው ጥሩ እንዲሆን ይሄን ይሄን ካደረግን ወጣቶቻችንን መታደግ ሀገራችንን መታደግ እንችላለን። ይሄን ማድረግ የማንችል ከሆነ ግን እየየ ነው። ይሄን ያዘጋጃችሁትን ሁላችሁንም አከብራለሁ። የመጣችሁትን ሁሉ እግዚአብሔር ይስጥልኝ። አመሰግናለሁ።
የጥናትና ምርምር area ዎችን የፖሊስ practice ነው። አቅራቢዎችን እጅግ በጣም አመሰግናለሁ። ወደዚህም ጥሪ ሲተላለፍልኝ እናት ኢትዮጵያ የሚለው ነው ያመጣኝ። ራሱ በራሱ አንድ የሚናገረው ነገር አለ ማለት ነው። ይህን ካልኩ በኋላ ከዚህ ፍትህ ስርዓት ውስጥ በተለይ ፖሊስ፣ ፍርድ ቤትና ማረሚያ ቤቶች እጅግ በጣም አሳዛኝ የሆነ practice እንደነበራቸው ሁላችንም እናውቃለን። ትልቁ ጥያቄ ምን ያህል ከፖለቲካ ነፃ ናቸው የሚለውን ወስጄ አንድ መምህሬ የኢትዮጵያ ፖሊስ ኮሌጅ ነው በ1983 የጨረስኩት። በደርግ ጊዜ ምክትል መቶ አለቃ ነበርኩኝ። አንድ መምህር ምን አሉ? ከዛ በኋላ ነው ፕሮፌሰር ናቸው። ከአንድ ወደ 90 አካባቢ ላይ ሲናገሩ ፖሊስ በንጉሱ ተወለደ፣ በደርግ ሞተ፣ በኢህአዴግ ተቀበረ ነው ያሉት። ምንም ጥርጥር የለውም። ይሄንን ይዤ በደርግና በኢህአዴግ መካከል የነበረው የፖሊስ አወቃቀር ለእኔ ልዩነት የለውም። ምክንያቱም በደርግ ጊዜም partisan ፖሊስ ነበር የነበረው።
ኢህአዴግም የስም ለውጥ ካልሆነ በስተቀር ሌላ የለውም። በጣም የምኮራበት ግን በደርግ ጊዜ የነበረው ፖሊስ professional ነው። እነ ጀነራል ወርቁም የኢትዮጵያ የፖሊስ ጠቅላይ አዛዥ፣ ሌሎችም ጀነራሎች ከንጉሱ ጀምሮ ከዛ በኋላ በደርግ ሀገራችንን ሲመሩ የነበሩ officer ኦች ስለሆኑ professional ናቸው። የተረፈው ግን non professional ነው። ይህ ነው የኢትዮጵያን ሕዝብ ዋጋ እያስከፈለ ያለው እስካሁንም ድረስ። ትልቁ እኔ የትም ቦታ ላይ እናገራለሁ፣ ትልቅ historical mistake በዚች ሀገር የተፈጠረው ፖሊስ የፈረሰለት ነው። የደርግም አልነበረም፣ የጃንሆይም አልነበረም። እስከ ዛሬ ድረስ ማንሰራራት ያልቻለበት ምክንያት ይሄ ስለሆነ ነው። ደርግም ቢሆን ፖሊስን በአብዮት ጥበቃ ለመተካት ሞክረዋል። ይሄ ቁልጭ ያሉ ጥናቶች ያሳያሉ። የፖሊሱን professionalism በጥርጣሬ ውስጥ ያየ የነበረ መንግስትም እንደነበር የሚያሳዩ እውነታዎች አሉ። እንግዲህ ከደርግ ውድቀት በኋላ በተለይ ደግሞ ከ1988 እስከ ሻዕቢያ ወረራ ድረስ the dark age of police ነው እኛ የምንለው። የፖሊስ የጨለማው ዘመን ብለን እንጠራዋለን። ያለ ሕግ፣ ያለ ደንብ፣ ያለ ምንም ነገር ዝም ብለን እንኖር ነበረ። እኔም እዛ ውስጥ ፖሊስ ሆኜ ስለነበርኩ ማለት ነው። ይህንን ካልኩ በኋላ ከደርግ ውድቀት በኋላ ሲመሰረት ሲፈርስ የመጡት ሪዝሞች እኔ አጋጣሚው እድልም ስለነበረኝ በጣም የሚያሳዝን ነበር የቀረቡት የማፍረሻ ሀሳቦች ማለት ነው። ይሄ ትልቅ ስህተት እንደነበር ቀደም ብዬም አንስቼዋለሁ። ትልቁ ጥያቄ እንዴት ነው demilitarize የምናደርገው? ፖሊስን እንዴት ነው depoliticize የምናደርገው? እንዴት decentralize እናደርጋለን፣ አሳታፊ እናደርጋለን የሚለው ነገር መመለስ ያለበት ጥያቄ ይመስለኛል። አጋጣሚ ሆኖ እኔ እንግሊዝ ብራምሼል ፖሊስ አካዳሚ ለጉብኝትም ሄደን አይቻለሁ። በፍጹም የፖሊስ አሰራር decentralized የሆነ ቢሆንም ግን ከ central office የሚሄዱ የመግባቢያ ሰነዶች centralized ናቸው። እነዚህ ካነሳው በኋላ አሳዛኙ ጉዳይ በተለይ በክልሎች ላይ የሚታዩ አሳዛኝ ሁኔታዎች ናቸው። ለዚህ መፈጠር ምክንያቱ የኢትዮጵያ ፌዴራሊዝም ምንም እንኳን ፌዴራሊዝም አዋጭ የሆነ ሀሳብ ቢሆንም በስርዓት የኢትዮጵያን ፖሊስ አላየውም። ለኢትዮጵያ ፖሊስ ሽባ ያደረገው የኢትዮጵያ ፌዴራሊዝም ነው። Which means ፌዴራሊዝም by intent አስፈላጊ እንደሆነ ብንተማመን ቅርጻችንን ያሳጣል። ዛሬ እንደዚህ በጣም ውስብስብ ለሆነ ችግር ውስጥ ሰራዊቱን የከተተው የተቃኘበት መንገድ አሳዛኝ ስለሆነ ነው። በዚህ ምክንያት ብዙ ጥናቶች ያረጋግጣሉ። እኔም ብዙ ልጆች አማክሬያለሁ፣ ተማሪዎችን። የ local ፖሊሱ እየተዳከመ እየሞተ በልዩ ኃይል ስም ግን እየገዘፈ ክልሎች የራሳቸውን መከላከያ እያደራጁ ናግጠመኝ ነው አሁን ያለው እና እንተያያለን ነው። መንገድ የለም። ያለችው መንገድ ይቺው ናት። ምክንያቱም መከላከያው unitary ነው፣ centralized ነው። ይቺ መንገድ አለች። በዚህ ምክንያት የተፈጠሩት ችግሮች እጅግ በጣም የከፉ ናቸው። ለዚህ ምክንያቱ ቅድም ያነሳሁላችሁ በተለይ በአደረጃጀት ቅርጽ ውስጥ የፌዴራሊዝም concept ከፖሊስ አጠቃላይ አሰራር ጋር ቅኝቱ የተዛባ ስለሆነ እና የተደረገበት ምክንያትም ሊገባኝ ስላልቻለ ለማንሳት ብዬ ነው። በተለይ በአሁኑ ሰዓት የ vigilantism ጉዳይ የከፋ መጥቷል። ቅድም ወጣቱ ልጅ ሲያቀርብ በጣም ነው ደስ ያለኝ። ምክንያቱም ለአንድ ወቅት ሊጠቅም ይችላል፣ ግን legitimate የሆነውን force እየነጠቁ እሱም በእነሱ ስራ አድርጎ የሚሄድ ነገር ለእኔ የመስተዳድር ክልሎችን ፍላጎት ነው ብዬ ነው የማስበው። ፍላጎታቸው ነው፣ የፈለጉትን ነገር ለማስፈጸም የሚጠቀሙበት ኃይል ነው እንጂ ሀይል ባይ ቢገኝማ በምንም አይነት law enforcement ኡን አጠናክሮ አንድ ደረጃ ላይ መድረስ ያቅታል ብዬ አላስብም። የሚያሳዝነኝ ግን በዚህ ምክንያት ሕይወታቸው ያለፈ፣ በዚህ ምክንያት ቤት ንብረታቸው የተቃጠለ ሰዎች ናቸው። ማን ሊጠይቅና ማን ተጠያቂ ሊሆን እንደሚችል አይገባኝም። ስለዚህ ይሄ በጣም አሳሳቢ የሆነው ነገር መታሰብ ያለበት እንደሆነ ይታየኛል። ትልቁ ነገር ፖሊስ በ public approval ነው መሄድ ያለበት። መንግስት በራሱ አምሳል እየቀረጸ የሚያቀርብለት አይደለም ለህዝብ መሆን ያለበት። እኔ የምፈልገው ፖሊስ ይሄ ነው ብሎ ህዝብ በመድረክ የሚወያይበት ነገር መፈጠር አለበት። ከዛ ውጪ ከሆነ ግን ፖለቲካ ነው። ከዛ ውጪ ከሆነ ግን ስለላ ነው። በፖሊስ practice ውስጥ እጅግ በጣም አሳዛኙ ስራውን ስለላ አድርጎ እንትና ኦነግ ነው፣ እንትና ቅንጅት ነው መሆን ሆነ። ይሄ ተገቢ አይደለም። ምክንያቱም የፖሊስ ስራ ስለ መንግስት ጉዳይ ለመሰለል ሳይሆን ወንጀል ነው የሚመራው። Practice ኡ በዛ ላይ መቃኘት አለበት የሚለው እየተተወ ዞሮ ዞሮ አቅምንና ስልጣንን ማቆያ ለማድረግ የተደረጉ ሙከራዎች በጣም አሳዛኝ የሆኑ ነው። በአሁኑ ሰዓት ያለው የማህበረሰባችን ትስስር ተዳክሟል። የመንግስት የህግ ማስከበር አቅም ደክሟል። ፖሊስ institution ም ደክሟል። መፍረስ ነው የቀረው። ይቺን ነገር የብዙ ሀገሮች ታሪክም እንደሚያሳየው የፖሊስ ተቋማት በተዳከሙ ቁጥር አገር ይፈርሳል። በመከላከያ የትም ሊደረስ አይችልም። በአሁኑ ሰዓት ብዙ area ዎች በመከላከያ አስተዳደር ውስጥ ናቸው ያሉት። ይሄ በጣም የሚያሳፍር ነው። እኛ ለሌሎች ሀገሮች ለ peacekeeping mission ሰራዊት እንልካለን። የራሳችንን በደንብ አድርገን በስርዓት መምራት ሳንችል ማለት ነው። ስለዚህ ለኔ ይህን ተቋም ለመታደግ የኢትዮጵያ ሕዝብ መታደግ ማለት ነው። የፖሊስን ተቋም መታደግ ማለት ለኢትዮጵያ ሕዝብ ትልቅ መልስ ያልተሰጠው እስካሁን ድረስ ራሱ tax payer ኡ እየከፈለው በሚያገለግለው ሕዝብ እየተረገጠ ያለበት ሁኔታ ለማስተካከል መጣር አለበት። ሁለተኛ የፖሊስ አባላትንም ነፃ ማውጣት ያስፈልጋል። ነፃ ማውጣት ያስፈልጋል። Politicized ነው። በፖሊስ ስልጠና ወይም በኢትዮጵያ ፖሊስ ኮሌጅ በር አልፎ የማያውቅ መጥቶ የፖሊስ ኃላፊ የሚሆንበት ሀገር ውስጥ ነው የደረስነው። ይሄ professionalism ን መናቅ፣ ህዝብን መናቅ ይመስለኛል። እኔ በለውጥ ለውጥም ተብሎ የታዩ አሳፋሪ ነገሮች አሉ። በዚህ ጉዳይ ላይ ለማንም መደራደር የማንችልባቸው ሁኔታዎች ስለሆኑ ማለት ነው። ስለዚህ በአጠቃላይ የኢትዮጵያ ህዝብ ስለ ፖሊስ በህዝብ blessing የተፈጠረ ፖሊስ ነው የሚያስፈልገን። እኛ ይናገራል፣ የማይሰድበኝ፣ የማይመታኝ፣ ሞራል ያለው ህግን የሚያስከብር ተቋም እፈልጋለሁ ሊል ይችላል። በዛ መንገድ መቀረጽ እንዳለበት የሚታይ ነገሮች ስላሉ ነው። መቼ ነው በ public approval የሚሰራ ፖሊስ የሚኖረን? ትልቁ ጥያቄ እሱ ነው። ምክንያቱም የፖሊስ ጉዳይ የህዝብ ጉዳይ ነው። የፖሊስ ጉዳይ የፖለቲካና የመንግስት ጉዳይ ብቻ አይደለም። ከዛ በላይ በሚሄድ በህዝብ ቅኝት ውስጥ የተቀመረ ፖሊስ ሊኖር ያስፈልጋል። ቅድም ጀነራል ሲያነሱ ስለ ፈጥኖ ደራሽ ስለሆነ እኔ አባቴ ፈጥኖ ደራሽ ነበር። 1947 የመጀመሪያ ወታደር ሆኖ የተቀጠረ ነው እና እምባ ነው የተናነቀኝ። እንደዛ አይነት ሞራል የነበራቸው ሰራዊትን አይተን ያደግን ልጆች ስለሆን ዛሬ ስለ ሀገራችን ጉዳይ የሚነሱት ነጥቦች አሳሳቢዎች ናቸው። ስለዚህ የፖሊስ ጉዳይ ህዝብ discuss ሊያደርገው የሚገባ ነው የሚለውን ለማንሳት ነው። አመሰግናለሁ።